በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰው መሆን ሲያቅተን ሰው ሁነህ ያዳንከን አምላካችን ጌታችንና መድኃኒታችን ኢየሱስ ክርስቶስ ሆይ፣ በትንታ የምታልፈውን ሕይወታችንን ጠብቀህና ቆይተህ እስከዚህ ሰዓት አድርሰህ በቅዱስ ቃልህ ልትቀድሰን፣ በብሩክ ቃልህ ልትባርከን፣ በሕያው ቃልህ ሕይወትን ልትሰጠን ስለፈቀድክልን እናመሰግናለን። ክቡር አባታችን መላከ ስብሐት ቆሞስ አባ ወልደ ጊዮርጊስ፣ የዚህ ታላቅ ካቴድራል ዋና አስተዳዳሪና የዚህ ሁሉ ምዕመናን አባት፣ የተከበራችሁ ዘወትር እንደ መላእክቱ እግዚአብሔርን የምታመሰግኑ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ስዩማነ እግዚአብሔር ዲያቆናት፣ የቤተ ክርስቲያን ድምቀቶች የሆናችሁ የሰንበት ትምህርት ቤት ወጣቶች፣ በ40ና በ80 ቀናችሁ የሥላሴን ልጅነት ያገኛችሁ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ፣ ሕፃናትም ጭምር፣ እስከ ሞት ድረስ በወደደንና ባፈቀረን በአንድ ልጁ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? አይሰማኝም። እንደምን አረፈዳችሁ? እንዴት ነው ያኮረፋል? ፊት ይቀየርላችሁ እ እግዚአብሔርን ለማመስገን ምንም አይነት ነገር መስፈርት አይሆንም። የተደረገልን ብቻ በቂ ነው። የትናንትናውን ሌሊት ማለፋችን ብቻ በቂ ነው። እንደተኛን እንዳንቀር አድርጎ ሳይረሳን አስታውሶ መቀስቀሳችን ብቻ በቂ ነው። እንደምን ቆያችሁ? አሜን። መመስገን የባህሪ የሆነ የሰራዊት ጌታ ልዑል እግዚአብሔር ሁላችንንም ከያለንበት ሰብስቦ በዚህ መልኩ እንድንባረክ ስለረዳን ስሙ ለዘላለም የተመሰገነ ይሁንልን። በእውነቱ አናስተውለው ይሆናል እንጂ ከዚህ በላይ መባረክ የለም። ከዚህ በላይ መቀደስ የለም። በዚህ ሁኔታ እግዚአብሔር ጠርቶ እኛም እንድንባረክ ሆነናል። ስለባረከን ስለሚባርከን ስሙ ለዘላለም የተመሰገነ ይሁንልን። የድነት ጉዳይ ሲነሳ ሳትነሳ የማትቀረው ምክንያተ ድኂን ንጽሕተ ንጹሐን ቅድስተ ቅዱሳን የሕይወታችን ቋጠሮ የተፈታባት ሰውና እግዚአብሔር የተገናኙባት ንጽሕት ቤተ መቅደስ ሰው በሌለበት ዘመን ሰው ሁና ተገኝታ አምላክን የመሰለ የሕይወት ምግብ፣ አምላክን የመሰለ የሕይወት መጠጥ፣ አምላክን የመሰለ የዘላለም ልብስ ወልዳ የሰጠችን እናታችን ቅድስት ድንግል ማርያምም ልጇ ወዳጇ ወዳጃችን አምላኳ አምላካችን ባከበራት ዘላለማዊ ክብር ለዘላለም ክብር ምስጋና ይድረሳት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉም በየደረጃቸው አምላካችን አምላካቸው ባከበራቸው ዘላለማዊ ክብር ለዘላለም ክብር ምስጋና ይድረሳቸው። እግዚአብሔርን ለማወቅ ባልወደዱት መጠን ለማይረባ አእምሮ አሳልፎ ሰጣቸው። እግዚአብሔር አምላካችን ቢወድና ቢፈቅድ የምንነጋገርበት የትምህርታችን ርዕስ ነው። ቃሉን የምናገኘው ቅዱስ ጳውሎስ በመልእክት ከላከላቸው አብያተ ክርስቲያናት መካከል በሮም ቤተ ክርስቲያን ለሮም በተጻፈ በሮሜ መልእክት ምዕራፍ 1 ቁጥር 28 ላይ የምናገኘው ኃይለ ቃል ነው። እየተደማመጥን እንደሆነ ለማረጋገጥ አንድም በሁላችን አንደበት ቃሉ መመስከር ስላለበት አንድ ጊዜ ከኔ ጋር አብረን እንለዋለን። እግዚአብሔርን ለማወቅ፣ እስኪ ተናገሩ። እግዚአብሔርን ለማወቅ ባልወደዱት መጠን ለማይረባ አእምሮ አሳልፎ ሰጣቸው። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለአባቶቻችን ለሊቃውንት ምስጢሩን ጥበቡን የገለጸ እግዚአብሔር መንፈስ ቅዱስ ዛሬም በእኔና በእናንተ መካከል ተገኝቶ በዚህ ቃል ላይ አድሮ ለሁላችንም የሕይወትን ቃል እንዲያስተምረን የእርሱ መልካም ፈቃድ ይሆነልን። የሚያስተምር ማን ነው? አይሰማኝም። የሚመክር ማን ነው? የሚገስጽ ማን ነው? ሁሉን የሚያደርግ እግዚአብሔር ነው። እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን አያስተውልም ተብሎ ተጽፏል። እግዚአብሔር የሚናገርባቸው ብዙ አንደበቶች አሉት። ምናልባት እኛ ካለማስተዋል የተነሳ አልተረዳናቸው ይሆናል እንጂ እግዚአብሔር ያልተናገረበት፣ እግዚአብሔር ለእኛ ያላስተማረበት ጊዜ የለም። እግዚአብሔር በመምህራን ያስተምራል። እግዚአብሔር በስነ ፍጥረት ያስተምራል። እግዚአብሔር በክስተቶች ያስተምራል። እግዚአብሔር በሁኔታዎች ያስተምራል። ከኛ የሚጠበቀው ግን አስተዋይ ልብ ይዞ መቅረብ ነውና አስተዋይ ልብ ይዘን ቀርበን ከእግዚአብሔር እንድንማር አምላካችን ልዑል እግዚአብሔር ሁላችንንም ይርዳል። ሁላችንም በዚህ መልኩ ሆነን እግዚአብሔር እንዲያስተምረን የእርሱ መልካም ፈቃድ ይሁንልን። እንግዲህ ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች ይህንን ሐሳብ እንዲጽፍ ያነሳሳው ትልቅ መሰረታዊ ሐሳብ አለ። በሮም የሚኖሩ ምዕመናን እግዚአብሔርን ለማወቅ ከሚያደርጉት ጥረት ይልቅ በወንድማቸው እንጀራ ላይ አመድ ለመበተን የሚያደርጉት እሽቅድድም ሲበልጥ ተመልክተዋል። እግዚአብሔርን ለመረዳት፣ እግዚአብሔርን ያወቀ ማንነት እንዲኖራቸው ከሚያደርጉት ሽሚያ ይልቅ አንዳቸው ለአንዳቸው የሚያደርጉት እሽቅድድም በልጦ ስለተመለከተ ይህንን ምክር ሰጣቸው። እናስተውል ምዕመናን፣ እግዚአብሔርን ጨርሶ ያወቀ የለም። ግን እግዚአብሔር ለእኛ በገለጠው መጠን እግዚአብሔርን ማወቅ እስከሚገባን ድረስ ልናውቅ ያስፈልጋል። ይሄ እግዚአብሔርን የማናውቅበት ሁኔታ ገና አባታችን አዳም ያችን ክፉና ደጉን የምታስታውቀውን ዛፍ በበላበት ጊዜ ያጣነው እውቀታችን ነው። በኦሪት ዘፍጥረት ምዕራፍ 3 ቁጥር 1 ጀምረን ስንመለከት አዳም በበደለ ጊዜ ከእግዚአብሔር ፊት በገነት ዛፎች መካከል ለመሸሸግ ሲሞክር እንመለከታለን። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ይህ የሚያሳየው ምንድን ነው? እግዚአብሔር ሁሉን የሚችል፣ እግዚአብሔር ከሁሉ ቦታ ያለ፣ በሁሉ ቦታ ያለ፣ እግዚአብሔር ሁሉን የሚያውቅ መሆኑን ከአዳም አይምሮ ተነጥቆ ነበረ። ይህንን የማወቅ አቅም፣ የእግዚአብሔርን ሁሉን ቻይነት ከአይምሮው ስለወጣ፣ የእግዚአብሔር ሁሉን አዋቂነት ማወቅ ከሕሊናው ስለተፋቀ በገነት ዛፎች ስር ለመሸሸግ ወሰነ። ከእግዚአብሔር ፊት የትም ማምለጥ አይቻልም። ከእግዚአብሔር ፊት መሸሽ አይቻልም። እግዚአብሔር የማያውቀው የልባችን ቋጠሮ የለም። እግዚአብሔርን ማታለል አይቻልም። እግዚአብሔር የማይችለው ነገር የለም። እናስተውል ክርስቲያኖች፣ ዛሬም እኔና እናንተ ጨለማን ተገን አድርገን በልባችን የሰወርነው ልዩ ልዩ መዝገብ ይኖር ይሆናል። እናስተውል ክርስቲያኖች፣ ከሰዎች ልንሸሸግ እንችላለን። ሰዎችን ልናታልል እንችላለን። ሰዎች ወደማይደርሱበት ቦታም ልንደበቅ እንችላለን። ከእግዚአብሔር ግን የትም ልንሸሸግ አንችልም። እንችላለን ክርስቲያኖች? ከእግዚአብሔር ማምለጥ እንችላለን? ከእግዚአብሔር ልንደብቀው የምንችለው ገመና አለን? ሰዎች ያላዩት እግዚአብሔር የሚያውቀው እኛና እግዚአብሔር ብቻ የመዘገብነው ብዙ ገመና ይኖረናል። ከሰዎች ተደብቀን የሰራናቸው ሁሉንም እግዚአብሔር ያውቃል። ሁሉንም እግዚአብሔር ያያል። ሰዎች አላዩንም ብለው በእኛ ማንነት ውስጥ ሴራ የጠነሰሱ ብዙ ሰዎች ሊኖሩ ይችላሉ። አዎ እኛ አናውቅም። አዎ እኛ የፊታችንን በዓይናችን የተመለከትነውን፣ በእጃችን የዳሰስነውን፣ በስሜት ሕዋሳቶቻችን ሁሉ የተመለከትነውን፣ ያየነውን፣ የሰማነውን ልንናገር እንችላለን። እግዚአብሔር ግን አይደለም ሰው በሰው ላይ መንፈስ የሆነው ዲያብሎስ እንኳን የሚወረውርብንን ቀስት እርሱ ስለሚያውቅ ለዘመናት እየጋረደን ኖሯል። ለዘመናት እየጠበቀን ኖሯል። አይደለም ከሰው ተንኮል ይቅርና፣ አይደለም ሰዎች ከሚያዘጋጁልን ወጥመድ ይቅርና፣ እኛ የማናየው በቀትር በጨለማ ከሚወረወረው ከዲያብሎስ ወንጭፍ ማን ነው የጠበቀን? ማን ነው የጠበቀን? እግዚአብሔር ሁሉን ቻይ ነው። እግዚአብሔር ሁሉን አዋቂ ነው። ይህንን ማወቅ ከእኔና ከእናንተ ይጠበቃል። አዳም ግን ይሄ ነገር ይሄ እውቀት ስለተነፈገው ስለተነጠቀ ልጆቹ ሁሉ በዚህ መንፈስ የሚወለዱ ሆኑ። ለዘመናት ነቢየ እግዚአብሔር ቅዱስ ኢሳይያስ እንደነገረን ሕዝብ ዘይነብር ውስተ ጽልመት፣ በጨለማ ውስጥ የሚኖር ሕዝብ ብርሃን ወጣለት፣ በሞት ጥላ የሚኖር ሕዝብም ታላቅ ብርሃንን አየ ብሎ እንደነገረን የሰው ልጅ ሁሉ ከዚህ እውቀት እግዚአብሔርን ባለማወቅ ስለሚኖር በጨለማ የሚኖር ሕዝብ ተብሎ ተጠራ። በዚህ አይነት ጨለምተኝነት ከመኖር አምላካችን ልዑል እግዚአብሔር ሁላችንን ይጠብቀን። ማን ያብራልን? አይነ ልቦናችንን ማን ያብራልን? የእውቀት አይኖችን ማን ይስጠን? ማን ይስጠን ክርስቲያኖች? ስለዚህ ምዕመናኑ ሁሉ በዚህ ሁኔታ ውስጥ የነበሩ ስለነበረ ነቢያቱ የሚነግሯቸውን ሐሳብ በከፊል ብቻ ይረዷቸው ነበረ። ስለ ፍጥረት ሁኔታዎች፣ ክስተቶች በሚያሳዩት መለዋወጥ ያ ሕዝብ ሊለወጥ ስላልቻለ አንድያ ልጁን ወደዚህ ምድር ልኮ ከድቅድቅ ጨለማ ወደሚደነቅ ብርሃን እንድንሸጋገር እድሉን ሰጠን። ስለማይነገር ስጦታ ሁሉ ክብርና ምስጋና ለአምላካችን ለልዑል እግዚአብሔር ይሁንልን። እግዚአብሔርን አመስግኑ። ያ ሁሉ ሕዝቡን ሊያስተምር አልቻለም። ልባቸውን ሊያበራ አልቻለም። ይህንን ጨለማ ሊያስወግድ አልቻለም። በሰውና በእግዚአብሔር መካከል የእውቀት ግድግዳን ፈጠረ። እግዚአብሔርን እንዳይመለከቱ በሕሊናቸው ላይ ያደራ፣ በሕሊናቸው ላይ ያጠላ ታላቅ ጨለማ ስለነበረ ከሃሌ ኩሉነቱን፣ አእማሬ ኩሉነቱን፣ በሁሉ ቦታ ምሉዕ በኵለሄ መሆኑን ሳይረዱ ቢያውቁት እንኳን በአንደበታቸው ይመሰክራሉ እንጂ በሕሊናቸው ተቀብለው አዎ እግዚአብሔር በሁሉ ቦታ ያየኛል፣ ስለዚህ በእግዚአብሔር ፊት አልበድልም የሚሉ ሰዎች ጥቂቶች ብቻ ሆነው ተገኙ። ስለዚህ ሁሉም የእግዚአብሔርን ክብር እንዲያውቁ፣ ሁሉም እግዚአብሔርን እንዲረዱ በትክክል ማብራራት የሚችለው ከአባቱ እቅፍ ያለው ዓለማትን የፈጠረው አንድያ ልጁ ቃለ እግዚአብሔር እግዚአብሔር ወልድ ከእናታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስን ነስቶ ወደ እኛ መጣ፣ እኛን ሆነ። እሱን ሆኖ ሲነግረን ስላልተረዳነው በእኛ ቋንቋ እኛን ሆኖ ለእኛ ሊነግረን፣ የእውቀት ዓይኖቻችንን ሊያበራልን፣ ከሞት ወደ ሕይወት ሊመልሰን፣ ሀልዎተ እግዚአብሔርን ሊያብራራልን፣ ምስጢረ ሥላሴን ሊገልጽልን ወደ እኔና ወደ እናንተ መጣ። በእውነት እግዚአብሔር እንድናውቅ አንድያ ልጁ ከሰማየ ሰማያት ወደ ምድር ድረስ እስከ መምጣት የሚያደርስ ዋጋ ተከፍሏል። አምላካችን እግዚአብሔር እስኪ ለዚህ ድንቅ ፍቅሩ፣ ለዚህ ድንቅ ፍቅሩ እስኪ እግዚአብሔርን አመስግኑ። አስተውሉ። እግዚአብሔር ለዘመናት በደመና ሆኖ ለሙሴ በድምፅ አናግሮታል። ለአብርሃም በድምፅ ተናግሯል። ለነቢያቱ እንዲህ ብላችሁ ጻፉ እያለ ተናግሯል። በመላእክቱ እየመጣ ተናግሯል። በዚህ ሁሉ ተናግሮ የሰው ልጅ ግን ሊረዳ አልቻለም ነበር። ስለዚህ በእግዚአብሔር ቋንቋ በእግዚአብሔርነቱ ልንረዳው ባለመቻላችን እሱ እኛን ሆኖ በእኛ ቋንቋ ሊገልጽልን ወደ እኔና ወደ እናንተ መጥቷል። ለዚህ ነው ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ከጥንት በብዙ ጎዳናና ምሳሌ ለአባቶቻችን ለነቢያት ተናግሮ ነበር። በዘመኑ ፍጻሜ ግን ሁሉን ወራሽ ባደረገው ዓለማትን በፈጠረበት በአንድያ ልጁ ለእኛ ነገረን ይላል። ለማን ነገረን? ለማን ነገረን? ለእኛ ነገረን። አሁን ከእኛ የሚጠበቀው መስማት ነው። ተናጋሪው እግዚአብሔር በብዙ ጎዳናዎች ነግሮናል። እነዛ የተነገሩት ሁሉ ልባችንን ሊያበሩ ስላልቻሉ በመጨረሻ ግን በዘመኑ ፍጻሜ ግን በአንድያ ልጁ ለእኔና ለእናንተ ነገረን፣ እንድንሰማው አደረገ። ይህንን ቃል ብዙ ነቢያት ለመስማት ወደው ነበረ፣ ነገር ግን አልሰሙም። ብዙዎች ለማየት ፈልገው ነበረ፣ ነገር ግን አላዩ። እኔና እናንተ ግን ይህንን ቃል ሰምተናል። ቃሉም እንደሚነግረን ይህንን ሁኔታ ያዩ ዓይኖቻችሁ ብፁዓን ናቸው ተብሎ ተጽፏል። ስለዚህ እኔና እናንተ በልጁ የተነገረን እግዚአብሔርን እንድናውቀው፣ እግዚአብሔርን እንድንረዳው፣ እግዚአብሔርን እንድንከተለው ነውና አምላካችን ልዑል እግዚአብሔር ሁላችንንም እሱን የምንከተልበትን ልብ ይስጠን። በቅዳሴ መጽሐፋችን እንደሚለው ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ። አቤቱ የእውቀት ዓይኖችን ስጠን፣ ሁል ጊዜ ዓይኖቻችን አንተን ያዩ ዘንድ ነው። እየሰማችሁ ነው። የእውቀት ዓይኖቻችንን ስጠን፣ ሁል ጊዜ አንተን ብቻ ይመለከቱ ዘንድ። ይህ ትልቅ ጸሎት ነው። ዛሬ ዓለማችን ብዙ ለዓይን የሚማርክ ብዙ ብልጭልጭታ ባዘጋጀችበት ወቅት እግዚአብሔርን ብቻ የሚያይ ዓይን ሲኖረን ትልቅ ዕድለኝነት ነው። ዓለም ለዘመናት እዩኝ እዩኝ ብላ በፊት ለፊታችን ቀርባለች። የዓለምን ብልጭልጭታ ሳንማረክ፣ የዓለም ሐሳብ ሳይማርከን እግዚአብሔርን ብቻ ለማየት መወሰን ትልቅ መታደል ነው። በዘመናችን ምን እናይ ይሆን? እውነት መቆየት ደግ ነው፣ ክፉ ደግ ያሳያል። መኖር ደግ ነው፣ ብዙ ነገር ያሳያል ይላሉ አባቶቻችን። አዎ፣ መቆየታችን መልካም ነው። ዕድሜ ለንስሐ ማግኘታችን መልካም ነው። ግን ዓይኖቻችንን ለማባከን አይሁን። የስሜት ሕዋሳቶቻችንን፣ ጆሮቻችን፣ አፍንጫችንን ለማባከን አይሁን። ጊዜያችንን ለማባከን አይሁን። የተሰጠን የእኛ ጊዜ ቢሆንም የምናገለግለው ግን የእግዚአብሔር ሐሳብ ሊሆን ያስፈልጋል። ልብ በሉ ክርስቲያኖች፣ በዚህ በሐዋርያት ሥራ ምዕራፍ 13 ላይ እንዳለው ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ ከአባቶቹ ጋር አንቀላፋ ይላል። ከቃሉ ጋር ናችሁ? ይሰማችኋል አይደል? እግዚአብሔር ሁላችንንም ይስማን። ዳዊት በራሱ ዘመን፣ ዘመን የራሱ ነው፣ እግዚአብሔር የሰጠው ከእግዚአብሔር የተቀበለው የራሱ ዕድሜ ነው። ግን የእግዚአብሔርን ሐሳብ ካገለገለ በኋላ ነው የሚለው። የማንን ሐሳብ? የማንን ሐሳብ? የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። አስተውሉ። እኔና እናንተ ባለችን ጥቂት ዕድሜ የማንን ሐሳብና እያገለገልን ይሆን? የግላችንን፣ የዓለምን፣ የዲያብሎስን፣ ሌላም ሌላም ብዙ ሐሳቦች አሉ በምድር ላይ። ግን ክርስቲያኖች እንድናገለግል እንድንኖር የሚፈለገው የእግዚአብሔርን ሐሳብ አገልግለን እንድናልፍ ነው። የእግዚአብሔርን ሐሳብ አውቀን እንድናልፍ ነው። ያ ካልሆነ ከእግዚአብሔር ሐሳብ ፈቀቅ ስንል የማይረባ አእምሮ ይሰጠናል። አስተውሉ። መልካም አእምሮ የእግዚአብሔርን ሐሳብ ማገልገል ነው። መልካም አእምሮ እንደ እግዚአብሔር ሐሳብ መኖር ነው። መልካም አእምሮ ስለ ፍቅር መኖር ነው። መልካም አእምሮ ለወንድሙ መስዋዕት እስከ መሆን ድረስ መኖር ነው። መልካም አእምሮ ለተቸገሩት ምጽዋትን በመስጠት መኖር ነው። መልካም አእምሮ እግዚአብሔር የሚመለክበትን አብያተ ክርስቲያናት እያሳነጹ መኖር ነው። መልካም አእምሮ ዘወትር ዕለት ዕለት በእግዚአብሔር ቤት እየተሰበሰቡ እያገለገሉ መኖር ነው። መልካም አእምሮ ስለ ወንጌል ሁሉን መተው ነው። እየሰማችሁ ነው? አቤት፣ እየሰማችሁ ነው? እግዚአብሔር ሁላችንን ይስማ። ስለ ወንጌል ሁሉን መተው፣ መበደልንም፣ መቀማትንም፣ መታረዝንም፣ መራብንም፣ መራቆትንም፣ ማጣትንም፣ ማግኘትንም ሁሉንም ስለ ወንጌል ብቻ እንደ ሙሉ ደስታ መቀበል ነው። ይሄ መልካም አእምሮ። እንግዲህ ሐዋርያው ቅዱስ ጳውሎስ የሮሜ ክርስቲያኖችን በዚህ መንፈስ እግዚአብሔርን ባለማወቅ መንፈስ የተያዙትን ሲያስረዳ እግዚአብሔርን እንድታውቁ የሚያሳውቅ ከሰማይ እስከ መላእክት ደርሰዋል። እግዚአብሔር ወልድ ስለዚህ እውቀት ራሱን ባዶ አድርጓል። እሱነቱን ለእኛ ሰጥቶ እኛነታችንን ወስዷል። አሁን እግዚአብሔርን ለማወቅ የማይፈልግ ሁሉ ከእግዚአብሔር ዘንድ ታላቅ ቅጣት ይጠብቀዋል። አስተውሉ። ሰው የሚነግረው ስለሌለ ላያውቅ ይችላል። ወይም እየተነገረው ቃሉ ስለጸነነበት ላያውቅ ይችላል። ላለማወቅ ፈልጎ ሆን ተብሎ አለማወቅ ግን ያስቀጣል። አይታችሁ ከሆነ በዚህ በሐዋርያት ሥራ ምዕራፍ 8 ቁጥር 26 ጀምሮ ያለው የባኮስ ታሪክ የነቢዩ ኢሳይያስ ትንቢትን እያነበበ በነበረበት ሰዓት ሐዋርያው ፊልጶስ መጥቶ ቦኑ ትሌቦ ዘታነብቦ አለው። እየሰማችሁ ነው። የምታነበውን ታስተውለዋለህን አለ። የሚነግረኝ ሳይኖር እንዴት ላስተውለው እችላለሁ አለ። ይሄ የሚነግር ስለሌለ የሚያስተምር በሌለበት ቦታ አለማወቅ ሊከሰት ይችላል። እንዲሁም ደግሞ የሚነገረው ሐሳብ ከቋንቋ ትከሻ በላይ ከሆነ፣ ከምናውቀው ከተረዳነው በላይ ከሆነ ያም ሊያስቸግር ይችላል። ግን ሆን ብሎ እግዚአብሔርን ለመስማት አለመፈለግ ወንጀል ነው። ሆን ተብሎ እግዚአብሔርን ለመረዳት አለመፈለግ በእግዚአብሔር ዘንድ ያስቀጣል። ቅጣቱ ምንድን ነው ካላችሁ እንደው ቁጥር 28 ጀምሮ ያለችዋን ብታዩት ይችን የሮሜ መልእክት በሚገርም ሁኔታ ይነግረናል። በሚገርም ሁኔታ እግዚአብሔርን ለማወቅ የማይፈልጉ ሰዎች፣ እግዚአብሔርን ለማወቅ የማይፈልጉና ወደዛ ወደ እውቀቱ የማይሮጡ የማይሻሙ ሰዎች የማይረባ አእምሮ በጭንቅላታቸው ይሳላል። ምን ምን? ግፈኝነት፣ ነፍሰ ገዳይነት፣ ተንኮልና ክፋት፣ ትምክህት፣ ውል አፍራሽነት፣ ፍቅር አልባነት፣ ለሞት የሚፈላለጉ መሆን፣ ለእናት ለአባታቸው የማይታዘዙ መሆን፣ እነዚህ አይነት መንፈሶች በአእምሯችን የሚከሰቱት እግዚአብሔርን ለማወቅ በማይፈልጉ ሰዎች አእምሮ ላይ ነው። ስንጠቀልለው ክርስቲያኖች እግዚአብሔርን ማወቅ ታላቅ በረከት ነው። እግዚአብሔርን ለማወቅ መሮጥ ታላቅ የበረከት ሩጫ ነው። እግዚአብሔርን ላለማወቅ ራስን ማስነፍ ለእንደዚህ አይነት ዓለማዊ ሐሳብ አሁን ለገለጽናቸው ሰይጣናዊ ስራዎች ራስን አሳልፎ መስጠት ነውና ሁል ጊዜ ቃሉን ለመስማት ሩጡ። እንቅልፍ እንቅልፍ አይበላችሁ። ሰርክ ለወንጌል አገልግሎት፣ ጠዋት ለኪዳኑ ተፋጠኑ። እውነት እላችኋለሁ ዓለም በሮጥ አይደለም፣ በፈጠን አይደለም፣ እግዚአብሔር በመረጠና ባስተካከለ ነው። እውነት እላችኋለሁ ጓዳችን በእኛ ሩጫ አይሞላም። የእግዚአብሔርን ቃል ስናውቅ ጎደሎውን እንደ ሙሉ መቀበል እንችላለን። እግዚአብሔር ጎደሏችንን ይሞላል። እግዚአብሔር ባዶነታችንን ይሞላል። ከእኔና ከእናንተ የሚጠበቀው ግን አቤቱ ሁሉን የምትችል እግዚአብሔር ሆይ የኔን ቋጠሮ ፍታ፣ አቤቱ ሁሉን የምታይ ሆይ፣ ሁሉን የምታውቅ ሆይ የኔን ጉዳይ አንተ ተመልከት። አቤቱ ጌታዬ በሁሉ ቦታ ያለህ ሆይ በቤቴ ግባና የቀዘቀዘውን የቤቴን ማንነት አንተ አሙቅልን ብለን ወደ እግዚአብሔር ቤት መጸለይ ከእኔና ከእናንተ ይጠበቃል። ያ ሲሆን እኔና እናንተ የበረከት ሰዎች እንሆናለን። ክፋት፣ ምቀኝነትና ተንኮል፣ ልዩ ልዩ ሀሳቦች ሁሉ ከቤታችን ይወገዳሉና አምላካችን ልዑል እግዚአብሔር መጠላለፍን ያስወግድልን። ምቀኝነትን፣ መተማማትን፣ እርስ በርስ መጠፋፋትን ያስወግድልን። በሁላችንም ልብ ውስጥ አምላካዊ እውቀቱን ይሳልልን። ስለነበረን ሰዓት ሁሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁንልን። ያስተማረን የገሰጸን ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።